እስራኤል ጋዛን ከግብጽ ጋር የሚያገናኘውን ወሳኝ ማቋረጫ በቁጥጥር ስር ማዋሏን ይፋ አድርጋለች። እስራኤል ይህን ማቋረጫ መቆጣጠሯ ወደ ራፋ ለመግባት የምታደርገው እንቅስቃሴ የሚያፋጥነው ሲሆን፣ በሌላ በኩል ግን በእስራኤልና ሐማስ መካከል በሚደረገው ድርድር ላይ አሉታዊ ተጽዕኖን ያሳድራል። ለራፋ በቅርብ ርቀት ላይ የምትገኘው ግብጽ በበኩሏ ዓለም አቀፉ ማህበረሰብ እስራኤል ወደ ራፋ የምታደርገውን ዘመቻ ማስቆም አልቻለም ስትል ክስ አሰምታለች። ግብጽ በውጭ ጉዳይ ሚኒስትሯ በኩል ይህን ትበል እንጂ ግብጽም ብትሆን ከፍልስጤሞች ይልቅ ለእስራኤል ታደላለች የሚሉ ተንታኞችም ተበራክተዋል። በሌላ በኩል አሜሪካ ለጋዛ እርዳታ የሚገባበትን የእርዳታ መስመር ግንባታ አጠናቃለች። ተንሳፋፊው የእርዳታ መስመር በቀጣይ ጥቂት ቀናት ወደ ስራ ይገባል ተብሏል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። ከጥቅምት 7ቱ የሐማስ ጥቃት ጀምሮ ከፍልስጤማውያን ጋር መሆኑን እያሳየ የሚገኘው የሁቲ ታጣቂ ቡድን አሁን ደግሞ አዲስ ማስጠንቀቂያን አውጥቷል። የአሁኑ ማስጠንቀቂያ እስራኤል ራፋን ከተቆጣጠረች መካከለኛው ምስራቅ የባሰ ድብልቅልቅ ውስጥ ይገባል የሚል ነው። ዩክሬን ሁለት ባለስልጣናቷን አስራለች። ሁለቱ ባለስልጣናት ፕሬዝዳንት ቮሎዲሚር ዜሌንስኪን ለመግደል አሲረዋል በሚል ነው የታሰሩት። እነሆ የሰሞነኛ ወታደራዊ መረጃ ጀምሯል። እስከ መጨረሻው ፍጻሜ አብራችሁን ቆዩ። እስራኤል ጋዛን ከግብጽ ጋር የሚያገናኘውን ወሳኝ ማቋረጫ በቁጥጥር ስር ማዋሏን ይፋ አድርጋለች። ለረዥም ወራት ራፋን እንደምታጠቃ ስትዝት የነበረችው እስራኤል አሁን ወሳኙን የራፋ ማቋረጫ በቁጥጥሯ ስር አስገብታለች። እስራኤል ይህን ማቋረጫ መቆጣጠሯ ወደ ራፋ ለመግባት የምታደርገው እንቅስቃሴ የሚያፋጥነው ሲሆን፣ በሌላ በኩል ግን በእስራኤልና ሐማስ መካከል በሚደረገው ድርድር ላይ አሉታዊ ተጽዕኖን ያሳድራል። የእስራኤል ጦር 401ኛ ሜካናይዝድ ብርጌድ ትናንት ከሰዓት ግብፅን ከጋዛ የሚያገናኘውን የራፋ ማቋረጫ መቆጣጠሩን ይፋ አድርጓል። እስራኤል ራፋን ሙሉ ለሙሉ ለመቆጣጠር የምታደርገው ግስጋሴ ነው ቢባልም ዋይት ሀውስ ግን የእስራኤል ጦር ማቋረጫውን የተቆጣጠረው ለአነስተኛ ኦፕሬሽን ነው ብሏል። ዓለም አቀፍ የእርዳታ ድርጅቶች ወደ ደቡባዊ ጋዛ የሚያደርሱ ሁለት ማቋረጫዎችን ማለትም ኬረም ሻሎምንና ራፋን መዝጋት የእርዳታ ክምችት እየተመናመነ ያለባት ጋዛ ምንም አይነት እርዳታ ከውጭ እንዳታገኝ የሚያደርግ ነው ብለዋል። እስራኤል የራፋ ከተማን ከማጥቃት እንድትቆጠብ ዓለም አቀፍ ጫና ቢደረግባትም ሐማስን ከምድረ ገጽ ለማጥፋት ያለመችው እስራኤል የሐማስ የመጨረሻ ምሽግ የሚገኝባትን ራፋን ማጥቃት ጀምራለች። ሐማስ ኳታርና ግብጽ ያቀረቡትን በሶስት ምዕራፍ የተከፋፈለ የተኩስ አቁም ስምምነት እቅድ እንደተቀበለው አሳውቋል። ይህ እቅድ ሐማስ ታጋቾችን በመልቀቅ በምላሹ እስራኤል ፍልስጤማውያን እስረኞችን እንድትፈታ መንገድ መክፈት፣ ዘላቂ ተኩስ አቁም ማድረግና የእስራኤል ጦር ሙሉ በሙሉ ከጋዛ እንዲወጣ ማድረግ የሚሉ ነጥቦችን አካቷል። ነገር ግን የተኩስ አቁም ስምምነት እቅዱ ትክክለኛ ፍላጎቷን ያላገናዘበ መሆኑን የገለጸችው እስራኤል አልተቀበለችውም። ከኳታርና ግብጽ ጋር በመሆን የአደራዳሪነት ሚና ስትጫወት የነበረችው አሜሪካ የሐማስን ምላሽ እያጠናችው እንደምትገኝና በጉዳዩ ላይ ከመካከለኛው ምስራቅ አጋሮቿ ጋር እንደምትመክርበት ገልጻለች። ዓለም አቀፉ ማህበረሰብ እስራኤል ወደ ራፋ የምታደርገውን ዘመቻ ማስቆም አልቻለም። ግብጽ የ1.5 ሚሊዮን ፍልስጤማውያን ስደተኞች መጠለያ ሆናለች የምትባለውን ራፋን ለማጥቃት ዘመቻ የጀመረችው እስራኤልን ማስቆም ያልቻለው የዓለም አቀፉ ማህበረሰብ ነው ስትል ግብጽ በውጭ ጉዳይ ሚኒስትሯ በኩል ክስ አሰምታለች። የዓለም አቀፉ ማህበረሰብ የእስራኤልን ግስጋሴ ማስቆም ይችል ነበር፣ ይህን ግን ከማድረግ ተቆጥቧል ሲሉ የግብጽ ውጭ ጉዳይ ሚኒስተር ሳሚ ሹክሪ ተናግረዋል። የግብፁ የውጭ ጉዳይ ሚኒስተር ሳሜህ ሹክሪ ይህን ንግግር ያደረጉት ከግብጽ ድንበር በ200 ሜትር ርቀት ላይ የሚገኘውን የራፋ ማቋረጫን እስራኤል ከተቆጣጠረች በኋላ ነው። እስራኤልን ከሐማስ ከማደራደር ያለፈ ለፍልስጤማውያን የተለየ ድጋፍ ማድረግ ያልቻለችው ግብጽ በበርካታ የአረብ ሀገራት ትችትን ስታስተናግድ መመልከት የተለመደ ጉዳይ ሆኗል። 7 ወራትን ባስቆጠረው የእስራኤልና ሐማስ ግጭት 85% የፍልስጤም ሕዝብ ከመኖሪያ ቀየው የተፈናቀለ ሲሆን የውሃ፣ ምግብና መድኃኒት አቅርቦቱም ይበልጥ እየተመናመነ መጥቷል። እስራኤል በዓለም አቀፉ ፍርድ ቤት የጦር ወንጀል ክስ ቀርቦባታል። የተለያዩ አካላትም በጋዛ እየሆነ ያለው ከዘር ማጥፋት ወንጀል አይተናነስም ይላሉ። የዓለም አቀፉ ፍርድ ቤትም እስራኤል አሁን በጋዛ የምታደርገውን ተግባር እንድታቆም የጊዜ ገደብ መስጠቱም ይታወሳል። አሜሪካ የጋዛን የእርዳታ መስመር ግንባታ አጠናቀቀች። ዩናይትድ ስቴትስ ወደ ጋዛ ሰርጥ ሰብአዊ እርዳታ ለማድረስ ጊዜያዊ ተንሳፋፊ ምሰሶ ግንባታ ማጠናቀቋን የፔንታጎን ቃል አቀባይ ገለጹ። የፔንታጎን ቃል አቀባይ ሳብሪና ሲንግ ለጋዜጠኞች በሰጡት አስተያየት አሜሪካ የተንሳፋፊ የእርዳታ ማስተላለፊያ መስመሩን ግንባታ ሙሉ ለሙሉ አጠናቃለች። ተስፋፊ ምሰሶዎቹ ሙሉ ለሙሉ የተጠናቀቁ ሲሆን ከባህር ዳርቻዎቹ አካባቢ ማውጣት ብቻ እንደሚቀርና በቅርቡ እርዳታ በተንሳፋፊ ምሰሶዎች በኩል መቅረብ እንደሚጀምር ሳብሪና ሲንግ ገልጸዋል።
ነገር ግን በአካባቢው ያለው መጥፎ የአየር ሁኔታ ተንሳፋፊ ምሰሶዎቹን ከአካባቢው ለማንቀሳቀስ ከባድ አድርጎታል ተብሏል። ከፍተኛ ንፋስና የባህር ውሃ እየጨመረ መሄድ ከችግሮቹ ይጠቀሳሉ ተብሏል። ባለፈው ሳምንት የዩናይትድ ስቴትስ ጦር ማዕከላዊ ኮማንድ የተንሳፋፊ ምሰሶዎቹን ግንባታ ማቋረጡ እየተነገረ የነበረ ሲሆን ለማቋረጡ ደግሞ ምክንያት የነበረው ከአሜሪካ መንግስት የተሰጠ ትዕዛዝ መሆኑ ተገልጿል። አሁን የተሰራው ተንሳፋፊ ምሰሶ ከ2 ሚሊዮን በላይ የሰብአዊ ምግብና መድኃኒት ወደ ጋዛ ሰርጥ ማስገባት ይቻላል። በአሁኑ ሰዓት በጋዛ ሰርጥ ከ2.3 ሚሊዮን በላይ ህዝብ የየቀን እርዳታን ከዓለም አቀፍ ተቋማት ይጠብቃል። የአውሮፓ ሀገራት በጋዛ ሰርጥ የተኩስ አቁም እንዲደረግ ጠየቁ። የ26 የአውሮፓ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች የእስራኤልን የራፋ ዘመቻ በመቃወምና በጋዛ ሰርጥ የተኩስ አቁም እንዲደረግ በመጠየቅ የጋራ መግለጫ ሰጥተዋል። የውጭ ጉዳይ ሚኒስትሮቹ በተለይም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ የሚያደርጉትን ጀብደኝነት የተሞላበት አካሄድ ዳግመኛ እንዲያጤኑት ጠይቀዋል። የአውሮፓ ህብረት የውጭ ጉዳዮች ከፍተኛ ኮሚሽነር ጆሴፍ ቦሬል እስራኤል በራፋ ልታደርግ ያሰበችውን የእግረኛ ጦር ዘመቻ ማቆም አለባት፣ የዓለም አቀፉ ማህበረሰብም ጠንካራ እርምጃዎችን መውሰድ ይኖርበታል ሲሉ ተደምጠዋል። ጉዳዩን ጆሴፍ ቦሬል ይፋ ያድርጉት እንጂ የ26ቱ ሀገራት የውጭ ጉዳይ ሚኒስትሮች ከየትኞቹ ሀገራት እንደሆኑ የተባለ ነገር የለም። እስራኤል ወደ ራፋ ከገባች የእኛም እርምጃ ይጠናከራል። ሁቲ። የየመኑ ታጣቂ ቡድን ሁቲ እስራኤል ወደ ራፋ ከገባች በመርከቦች ላይ የማደርሰውን ጥቃት አጠናክሬ እቀጥላለሁ ብሏል። የሁቲ ታጣቂ ቡድን የአላቅሳ ድጋፍ ኮሚቴ የበላይ የሆኑት አላማ ሙሐመድ ሙፍታህ በጋዛ ሰርጥና ዌስት ባንክ እንዲሁም በራፋ እስራኤል የምታደርገውን ካላቆመች፣ በተለይም ራፋን የምትቆጣጠር ከሆነ እኛ የመኖች ምላሽ ለመስጠት ዝግጁ ነን ሲሉ ተናግረዋል። በተለይም ይላሉ አላማ ሙሐመድ፣ በተለይም ራፋን እስራኤል ከተቆጣጠረች ነገሮች አሁን ካሉበት ይበልጥ ይወሳሰባሉ፣ የእኛም ጥቃት ከዚህ ቀደም ከነበረው የተለየና እጅግ ከባድ ይሆናል ሲሉም ተደምጠዋል። ሰኞ ዕለት የእስራኤል ኃይሎች በምስራቃዊ ራፋ ላሉ ፍልስጤማውያን የመልቀቂያ ትዕዛዝ የሰጡ ሲሆን ይህ እርምጃ እስራኤል ለረጅም ጊዜ ስትፈራ የነበረችውና ወደ 1.5 ሚሊዮን የሚጠጉ ፍልስጤማውያን መኖሪያ በሆነችው ከተማዋ ላይ ለምታደርገው ጥቃት ቅድመ ዝግጅት ተደርጎ ይወሰዳል። በትናንትናው ዕለትም የእስራኤል ወታደሮች ጋዛን ከግብጽ ጋር የሚያገናኘውን የራፋ ድንበር አቋራጭ ተቆጣጥረው ለሁሉም ትራፊክ ዝግ ሆነዋል። ያለፈው ሳምንት ላይ የሁቲ ታጣቂ ቡድን ቃል አቀባይ ያያ ሳሬ ወደ እስራኤል የሚጓዝን ማንኛውንም መርከብ መምታት የምንችልበት ሁኔታ ውስጥ ካለ ለመምታት ዝግጁ ነን ማለታቸው ይታወሳል። የሁቲ ታጣቂ ቡድን በመካከለኛው ምስራቅ ካሉና ለፍልስጤሞች ድጋፋቸውን በጦር መሳሪያ ጭምር እያሳዩ ከሚገኙ ቡድኖች ውስጥ አንዱ ነው። ዩክሬን ሁለት ባለስልጣናትን አሰረች። ባለስልጣናቱ ዜሌንስኪን ለመግደል አሲረዋል ተብሏል። የዩክሬን ደህንነት አገልግሎት በትናንትናው ዕለት ሁለት አባላቱን በቁጥጥር ስር ማዋሉን ይፋ አድርጓል። ተቋሙ እነዚህ ሁለት ግለሰቦች የሀገሪቱን ፕሬዝዳንት ቮሎዲሚር ዜሌንስኪን የደህንነቱን ዋና ኃላፊ ቫሳሊ ማላዩክና የስለላ ተቋሙን መሪ ኪሪሊ ቡዳኖቭን ለመግደል ማሴራቸው ተነግሯል። አሁን በቁጥጥር ስር የዋሉት ግለሰቦች የደህንነት መስሪያ ቤቱ ቢሮ ኃላፊ አንድሬ ጉክ እና የእሳቸው ጓደኛ የሆነ ዴርካች የተባለ ሰው መሆናቸው ተነግሯል። ሁለቱ ግለሰቦች በቀጥታ ከሞስኮ ትዕዛዝ የሚቀበሉና በዜሌንስኪና ሌሎች ባለስልጣናት ላይ የድሮን እንዲሁም የሚሳኤል ጥቃት እንዲወሰድ ሲሰሩ የነበሩ ናቸው ተብሏል። በተለይም አንድሬ ጉክ ስለ ዜሌንስኪ እያንዳንዱ እንቅስቃሴዎች የሚያስረዱ ድብቅ መረጃዎችን ለሌሎች አካላት ሲያስተላልፉ ነበር ተብሏል። የአንዳንዶቹ ባለስልጣናት ግድያ ከኦርቶዶክስ ቤተ ክርስቲያን የፋሲካ በዓል አስቀድሞ የታቀደ ሲሆን የዜሌንስኪ ደግሞ ለፑቲን በዓለ ሲመት ልዩ ስጦታ እንዲሆን ታስቦ ነበር ተብሏል። በዩክሬን መንግስት መረጃ መሰረት ሁለቱ ታሳሪዎች በሀገር ክህደትና በሽብር ጥቃት ወንጀል የተከሰሱ ሲሆን ቀሪ ዕድሜያቸውን በእስር ቤት ሊያሳልፉ ይችላሉ ተብሏል። የዩክሬን መንግስት እንዲህ ያለውን እርምጃ ሲወስድ የመጀመሪያው አይደለም። ባለፈው ወር ላይ አንድ ግለሰብ በፖላንድ የዜሌንስኪ ጉብኝት ወቅት ጥቃት እንዲፈጸም ሲሰልል ተይዟል በሚል መታሰሩ ይታወሳል። ሞስኮ በአሁኑ እስር ላይ ያለችው ነገር ባይኖርም በፖላንድ ውስጥ ስለታሰረው ግለሰብ የተጠየቁት የቀድሞ የሀገሪቱ ፕሬዝዳንት ዲሚትሪ ሜድቬዴቭ ምዕራባውያን ዜሌንስኪን ለማስወገድና በሌላ ለመተካት በማሰባቸው እንዲህ ያለውን ወሬ ያናፍሳሉ በማለት መናገራቸው ይታወሳል። የዩክሬንና ሩሲያ ጦርነት 2022 ላይ ከጀመረ ጊዜ አንስቶ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ ልትገለኝ ታስባለች በማለት በተደጋጋሚ ለምዕራባውያን ሀገራት ሲናገሩ ቆይተዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶችን ደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።